የበርካታ ተቋማት ተግባርና ኃላፊነት መመሳሰል፣ የሰራተኛ ብዛትና የሚቀርበው አገልግሎት ተነጻጻሪ አለመሆን ውጤቱ ተገልጋዩን ህብረተሰብ በአስፈጻሚው አካላት አገልግሎት አሰጣጥ ላይ የሚያነሳውን ቅሬታ ከጊዜ ወደ ጊዜ እንዲባባስ አድርጎታል።
አገልግሎቱ ያው እኔ እስካሁን የረካሁበት ምንም ነገር የለም።
እርምጃው የሚወስደው አካል ድክመት አለበት።
ይዘረፋሉ፣ ይደበደባሉ። ሴቶች ደግሞ ቦርሳቸው ይቀማሉ።
ሰው ያለ ስራ 5 ቀን 6 ቀን መንከራተት ማለት እዚህ ቦታ ላይ
ወረዳው ደብዳቤ እጅ ላይ ይዞ ህብረተሰቡ ሊያቀርብልን አልቻለም።
ቤት ሰርቼ ላዩ ላይ ልኖር አልቻልኩም።
በአይነትም ሆነ በብዛት በርከት ብለው ከተገልጋዩ ለሚነሱ ቅሬታዎች በሚፈለገው ደረጃ በጥናት ላይ ያለመመስረትና የከተማዋን ነባራዊ ሁኔታ መሰረት ያላደረጉ የተለጠጡ ተቋማት መበራከት አንዱ ችግር ነው። በ10ሩም ክፍለ ከተሞች በአስፈጻሚ ተቋማት ላይ የተገልጋዩን እርካታ ማጣትና ቅሬታ ለመቅረፍ የአዲስ አበባ ከተማ አስተዳደር የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ የአስፈጻሚ አካላትን እንደገና የማደራጀት ስራን ጀምሯል። አዲሱ መዋቅር በምን ያህል ጥልቀትና ጥናት ተሰራ?
ብዙ ቅሬታዎች አሉ፣ ብዙ የሚነሱ ነገሮች አሉ። አንድም ከአቅም ጉዳይ ነው፣ አንድም ከተቋማት አደረጃጀት ጉዳይ ነው፣ አንድም ከስራዎች መዝረክረክ ጉዳይ ነው። ግን በምንም ይሁን በምን ህዝቡ አልረካም። ስለዚህ ህዝቡን ለማርካት እንደ ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ምንድን ነው ማድረግ ያለብን ብለን ነው እኛ የተነሳ ነውና የተቋማት የውስጥ አደረጃጀት የሚፈጥረው የስራዎች መዝረክረክ ነው። ያንን ማጥራት ነው።
400 ሰዎች ናቸው የተሳተፉት በዚህ ጥናት ላይ፣ የየሴክተሩ ማለት ነው። የ56 ተቋማት ነው የተሰራው። ስለዚህ በቂ ጊዜ ተሰጥቶት በበቂ ባለሙያ፣ በበቂ አማካሪ እንዲሁም ደግሞ በቂ አስተያየቶች የተሰጠባቸው፣ የተከራከርንባቸው፣ የተሻለ ጥራት ያለው ስራ ለመስራት የተሞከረበት ሂደት ነው ያለው።
የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ የአገልግሎት አሰጣጥ ችግር ብቻ ሳይሆን የሀብት ብክነቱም በከፍተኛ ደረጃ እያደገ መምጣቱን በጥናት አረጋግጫለሁ ብሏል። ከተማዋ በ116 ወረዳዎች የተዋቀረችና ከ107 ሺህ በላይ የመንግስት ሰራተኞች ቢኖሩም የተገልጋዩ እርካታ ግን 28% ብቻ እንደሆነ ተቀምጧል። አዲሱ አወቃቀር በዚህ ላይ የሚፈታውና የሚጨምረው ነገር ምንድን ነው?
ተገልጋዮች እርካታ ተብሎ ይሄ በጣም የወረደ ነው። እንግዲህ ከ50 በታች ማለት በጣም ምን እየሰሩ ናቸው ወይ፣ ተቋማቱ አለ ወይ፣ እየሰራ ነው ወይ የሚያስብል ነገር ነው። እንደገና ደግሞ ስናየው የሰራተኛው ቁጥር በጣም ከበቂ በላይ ነው። ከተማ ውስጥ ያለው የሰራተኛ ቁጥር ማለት ነው።
Appraisal ይሰራል። የ appraisal የሚሰራው ራሱ ሰራተኛው ይሞላል። የራሱ የቅርብ አብሮት የሚሰሩት ከሚሰሩት ውስጥ ይሞላለታል። የቅርብ አለቃው ይሞላል። ይሄን ደግሞ በበላይነት እንዲቆጣጠሩ፣ እንዲያዩ፣ በጣም በተቻለ መጠን ግለሰባዊነት በጸዳ መልኩ እንዲሰሩ የተቋቋሙ የተለያዩ ኮሚቴዎች አሉ። በየተቋማቱ የስራ ኃላፊው አለ፣ የሰው ኃይል ሰዎች አሉ። የእኛ ቢሮ ደግሞ inspection team አቋቁመናል።
ተገልጋይ ሶስት ቦታ ከመሄድ አንድ ቦታ አገልግሎቱን ጨርሶ እንዲሄድ የማድረግ ስራ በዚህ አደረጃጀት ምላሽ የሚያገኝበት ሁኔታ አለ።
Public servant ኡን እንዳይሰራ የሚያደርጉት፣ ማነቆ የሆኑበት፣ እንዳይንቀሳቀስ የሚያደርጉት መመሪያዎች ምንድን ናቸው? ራሱ ውስጡ ደግሞ ብሶት እንዳይፈጠር የሚፈጥሩ መመሪያዎች ወይም የስራ ሂደቶች ምንድን ናቸው ብለን ፈትሸናል።
በአዲስ መልክ በከተማዋ የሚደረገው የአደረጃጀት ማሻሻያ የሰው ኃይልን በአግባቡ መጠቀም የሚያስችል፣ በተቋማት መካከል የጎንዮሽ ተነባቢነትን ይበልጥ የሚያጠናክር እንደሚሆንና ለተቋሙ የሚመጥን የሰው ኃይልም እንደሚቀመጥ የቢሮው ኃላፊ ዶክተር ፍሬ ህይወት ነግረውናል። ይህ ሲሆን ታዲያ ለተቋሙ የሚመጥን የሰው ኃይል በምን አግባብ ይቀመጣል? መዋቅሩ ነባርና የረጅም ጊዜ ልምድ ያላቸውን ሰራተኞች ከስራ ላለመፈናቀላቸው ዋስትናስ ምንድን ነው? ዶክተር ፍሬ ህይወት መልስ አላቸው።
ከኛ public service ሰራተኛን ማስወጣት በራሱ ሌላ dissatisfaction ነው። ስለዚህ በዚህ በ BPR document ወይም በዚህ በምናደርገው የለውጥ ሂደት ውስጥ በተቻለ አቅም ከሰራተኛው በሚመጣ በተለያየ ምክንያቶች ሊኖር ከሚችለው ውጪ ማንንም ሰራተኛ አናፈናቅልም።
ስራው አለው። ስራውን ግን በአግባቡ የማደራጀት ስራ ሲሰራ ከአንድ ስራ ክፍል ወደ አንድ ስራ ክፍል የመለዋወጥ ሂደት ሊኖር ይችላል። ይሄ የሪፎርም ባህሪ ነው። ከዛ ውጭ ግን ሰራተኛን የማፈናቀልና ከስራ ውጭ የማድረግ ስራ የለም ማለት ነው።
አሁን system ኡ closed ነው፣ ዝግ ነው። ቅጥር ላለፉት 6 እና 7 ወራት ቅጥር አልተፈጸመም። መጀመሪያ ይሄንኑ ሰራተኛ፣ እኛ ውስጥ ያለውን ሰራተኛ አቋሙን ፈትሸን፣ ሰራተኛውም ራሱን ፈትሾ በ merit መሰረት፣ በእውቀት፣ በልምድ፣ በስነ ምግባር ግዴታን በመወጣት በእነዚህ መስፈርቶች መሰረት ቦታ እንዲይዙ ካደረግን በኋላ ነው የተዘጋውን system የምንከፍተው።
ሁሉም ሰራተኛ በአግባቡ ቦታ ያገኛል።
የከተማ አስተዳደሩ የአስፈጻሚ አካላትን እንደገና የማደራጀት ስራው መጋቢት 18 ጥናት በተደረገባቸው 56 ተቋማት የተዘጋጀውን መመሪያ በመላክ ሰራተኞች ራሳቸውን እንዲገመግሙ በማድረግም ተጀምሯል።
የዚህ የለውጡን ሂደት ያስገንበት ምን ያመጣል ብለን እንጠይቅ፣ ተጠያቂነትን እንዲያመጣ ነው የምንፈልገው። እያንዳንዱ ሰራተኛ ግዴታውን ባለመወጣቱ ያን ቦታ ሲይዝ፣ በተቀመጠበትን ቦታ ሲይዝ አብሮ የሚሰጠው ኃላፊነት አለ። ያን ኃላፊነቱን እየተወጣ ነው የሚለውን ተጠያቂ ማድረግ ነው ዋና ዓላማችን።
ህዝቡ የሚጠይቀውን ጥያቄ በአግባቡ መመለስ የሚችሉ ተቋማትን ለመፍጠር ነው። ጠንካራ ተቋማትን መፍጠር ነው።